እንሰማለን። ስለዚህ ኢትዮጵያውያን በሙሉ፣ የኢትዮጵያ መንግስት ከወረዳ እስከ ፌዴራል ድረስ ለዚህ ምስኪን ድሃ ለሆነ ወንድማችን ሁሉ ሰው እንዲቆም ጥሪ እናስተላልፋለን። ይሄ ልደቱ እናቱ በክራይ ቤት ያሳደገች፣ በልጅነቱ አባቱን ያጣ፣ ልክ እንደ አባት ቤተሰቡን የሚመራ የሚያይ፣ በየዓመት በዓሉ ጧሪ የሆነ ልጅ ነው እናት ያጣችው። ስለዚህ የእናቱን አፍ ኢትዮጵያውያን ሁሉ እንዲያወራ፣ የኢትዮጵያ መንግስት እንድናገር ፍትህ እንላለን። እንደ ቤተ ክርስቲያን ፍትህ እንላለን። ኢትዮጵያውያን ባሉበት ቦታ እንዲነሱ በእግዚአብሔር ስም አደራ ለማለት ፈልጋለን። እናቲቱ በአሁኑ ሰዓት ጭምር ከራይ ቤት ናት። ነገ ቤት ይሰራልኛል ልጄ፣ ነገ አርፋለሁ፣ በቤቴ እኖራለሁ ብላ የምትጠብቅ ናት። ዛሬ እጇ ነው የተቆረጠው። መንገድ ላይ ጎዳና ላይ ነው የተጣለችው። ስለዚህ ኢትዮጵያውያን በሙሉ ፍትህ እንዲሉ እንዲጮሁ በእግዚአብሔር ስም ልመና አቀርባለሁ።
በእህታችን ህልፈተ ህይወት እጅግ በጣም አዝኛለሁ። እጅግ በጣም ቅስም ይሰብራል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከጀርባዬ screen ኑ ላይ የምትመለከ ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ እባካችሁ ይህንን ጉዳይ አስቸኳይ ስለሆነ ሁላችሁም ቪዲዮውን like፣ share በማድረግ ተባበሩ ስንል በፈጣሪ ስም እንማጸናችኋለን። ይህች ከጀርባዬ የምትመለከቷት ኢትዮጵያዊ ስደተኛ እህታችን በሳዑዲ አረቢያ ጎዳናዎች ላይ ወድቃ ተገኝታለች። በመሆኑም በሳዑዲ አረቢያ ላይ የሚገኙ የልጅቷ ቤተሰቦች ካሉ አሊያም ደግሞ በሳዑዲ አረቢያ ጅዳ ላይ የሚገኘው የኢትዮጵያ ኤምባሲ ላይ እንዲደርስ በአስቸኳይ ሁላችሁም share በማድረግ ተባበሩ። አንዴ ከቦታው የተላከልኝ ድምፅ ሰምተን እንመለስ።
Hi hi ብሬክሴ፣ ያት እችን የምታያትን ልጅ ያለህ አቅምህን አንተ ትሻላለህ መቼም። ዛሬ ከመሀል አስፓልት ነው፣ ከሳውዲ አረቢያ ነውና ከመሀል አስፓልት ወድቃ ያገኘናትና አሚር ማጅድ ይባላል ልዩ ቦታው አሚር ማጅድ ጅዳ ማለት ነው። እና ከአስፓልት ጥለዋት ነበረ። ከሀዲቃ አስተኝተናታል፣ ከሳሩ ከጥላ ነገር አድርገናታል። እና ወደ ኤምባሲ የምትችለው ነገር ካለህም ለኤምባሲ ወደ ሀገር እንዲያሳፍሯት፣ ቤተሰብ ካላትም ቤተሰብ እዚህ ቦታ እኔ ያሳያችኋለሁ ያለችበትን ቦታ መጥተው እንዲያነሷትኝ። ስልክ ቁጥሬን ከፈለክ 050 78 94 51 4።
ያው በቪዲዮ እንደሰማችሁት እንግዲህ ይህንን ሰብአዊነት የተሰማው ኢትዮጵያዊ ወንድማችን በመንገድ ላይ ሲያልፍ ድንገት ስላገኛት ከቦታው ይህንን መልእክት አድርሶናል ማለት ነው። ስለዚህ በአስቸኳይ ቤተሰቦች ካሏት ለቤተሰቦቿ እንዲደርስ፣ ካልሆነ ደግሞ በጅዳ ላይ የሚገኘው የኢትዮጵያ ኤምባሲ እንዲደርስ ሁላችሁም ቪዲዮውን share በማድረግ ተባበሩ ስንል እንጠይቃለን። አመሰግናለሁ።
በቃ አያት ይህች ናት፣ የከሚሴ ልጅ ናትኝ እና ይኸው እግሯም እንዳለ ተነፋፍቷል። እባካችሁን ወደ ሀገሯ እንድትገባ ብሬክስዬ አደራህን።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከ2 ቀናት በፊት ይቺ ከጀርባ screen ኑ ላይ የምትመለከቷት ኢትዮጵያዊ ስደተኛ እህታችን በሳውዲ አረቢያ ጅዳ ውስጥ ጎዳና ላይ ወድቃ እንደተገኘችና ማንኛውም ሰብአዊነት የሚሰማው ኢትዮጵያዊ ፍጡር በቦታው ላይ ሄዶ ይችን ልጅ እንዲያነሳትና እንዲተባበራት ቪዲዮ ሰርቼ post አድርጌ ነበር። ከዚሁ ጋር ተያይዞ እንግዲህ ቪዲዮውን ለብዙ ሰው እንዲደርስ like፣ share በማድረግ ለተባበራችሁ ሁላችሁም እጅግ አድርገን ከልብ እናመሰግናለን። በቦታው ላይ ሂዳ አንዲት መልካም እህታችን ካለችበት አንስታ ወደ ቤቷ ወስዳታለች። ከቦታው የተላከልን መልእክት አንዴ ሰምተነው እንመለስ።
ሰላም ብሬክስ፣ እንዴት ነህ? ደህና ነህ ወይ? ትናንትና በሳውዲ አረቢያ ጅዳ አሚር ማጅድ ሀዲቃ ወድቃ የነበረችዋ ልጅ አጋጣሚ አንተ post ያረከውን አይቼ ሄጄ አምጥቻት ነበረ ወደ ቤት። ግን ያለው ሁኔታ ያስፈራል። በጣም አሟታል። አንድ እግሯ still አብጧል። መቆምና መራመድ አትችልም። ያኔ ሕክምና ያስፈልጋታል። ኤምባሲዎችም አንዳንድ ደግሞ የሚመለከታቸው አካላትም እንዲተባበሯት አንተ ድምፅ እንድትሆናት ነው። ያለባት ችግር ደግሞ የ3 አመቱን የወሊድ መቆጣጠሪያ ክንዷ ላይ አስቀብራ ነበር። At least አሁን 5 አመት ሆኖታል። ያ ማለት 2 አመት አልፎታል ማለት ነው ከተቀበረ። እና እኔ ኢንፌክሽን ፈጥሮ ይሁን ምንሆን አላቅም፣ ልጅቷ አሟታል እና still አንድ እግሯ አብጧል። አንድ እግሯ በጣም ነው ያበጠው። ይሄ መራመድ አትችልም። ይሄ አብጧል። እና ደግሞ ልጅቷን ማግኘት የምትፈልጉ ስልክ ቁጥሯን ራሷ ትናገራለች። ስንት ነበር? 05 99 38 52 80 87 እና ስልኳም ይሄ ነው። ብሬክስ፣ አመሰግናለሁ።
ያው ቪዲዮ እንደሰማችሁት እንግዲህ ይችን መልካም እህታችን ያለችበት ቦታ ድረስ በመሄድ ከቦታው አንስታ ቤቷ ወስዳ አስጠልላታለች ማለት ነው። ነገር ግን ልጅቷ ያለችበት ሁኔታ እጅግ በጣም አሳሳቢ ስለሆነ ዛሬም ትብብራችን ያስፈልጋታል። ይህንን ቪዲዮ በጅዳ የሚገኘው የኢትዮጵያ ኤምባሲ ላይ እንዲደርስ ሁላችሁም like፣ share በማድረግ ተባበሩ። እንግዲህ ይህችን እህታችን ለፈጣሪ ስትል ነው ቦታው ድረስ ሄዳ ያነሳቻት። በተጨማሪም ልጅቷ ያለችበት ቦታ ድረስ ሄዳችሁ ወይም ደውላችሁ ማገዝ መደገፍ የምትፈልጉ ደግሞ screen ኑ ላይ ከጀርባ የምትመለከቱት ስልክ ቁጥሯ ነው። በዚህ ስልክ ቁጥር ደውላችሁ ራሷ የታማሚዋ እህታችን ታገኟታላችሁ። አመሰግናለሁ። በእህታችን ህልፈተ ህይወት እጅግ በጣም አዝኛለሁ። እጅግ በጣም ቅስም ይሰብራል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከጀርባዬ screen ኑ ላይ የምትመለከቷት ስደተኛ እህታችን ከ10 ቀናት በፊት በሳውዲ አረቢያ ጅዳ ጎዳና ላይ ወድቃ እንደተገኘች ሁላችሁም የምታስታውሱት ነገር ነው። በሰዓቱ ደጋግ ኢትዮጵያውያን እህት ወንድሞቻችን ከወደቀችበት አንስተው ወደ ቤታቸው አስጠግተዋት ነበር። ለ2 ቀናት ያክል እቤት ካረፈች በኋላ የጤንነቷ ሁኔታ አስጊ ደረጃ ላይ ደርሶ ስለነበር ወደ ሆስፒታል ይዘዋት ይሄዳሉ። ምርመራ ከተደረገላት በኋላም የመጨረሻ ደረጃ ላይ የደረሰ የቲቢ በሽታ እንደተገኘባት ዶክተሮቹ አሳውቀው ነበር። ከምርመራ ውጤቱ በኋላም ያለችበት የጤንነት ሁኔታ እጅግ በጣም አስጊ ስለነበር የመንግስት ሆስፒታል ላይ መግባት እንዳለባት ዶክተሮች ይናገራሉ። ከዚህ ጋር ተያይዞ እንግዲህ ከወደቀችበት አንስተው ሲተባበሯት የነበሩ ልጆች ምንም አይነት አማራጭ አልነበረባቸውም። ወደ መንግስት ሆስፒታል እንድትገባ አደረጉ። የመንግስት ሆስፒታል ላይ ከገባች በኋላ ደግሞ ትተርፋለች ብለን ተስፋ አድርገን ነበር። ነገር ግን በመጨረሻው ሰዓት ላይ እህታችን ህይወቷ ማለፉ ተሰምቷል። ለመላው ቤተሰቦቿ እና ለወዳጅ ዘመዶቿ ፈጣሪ መጽናናቱን ይስጥልን። እህታችንም ፈጣሪ አምላክ ነፍሷን ይማርልን። በእውነት እጅግ በጣም ነው ያዘንኩት። ሁላችንም ትድናለች ብለን ተስፋ አድርገን ነበር። ነገር ግን እህታችን ወደማይቀረው ዓለም ሄዳለች ማለት ነው። ፈጣሪ አምላክ ነፍሷን ይማርልን።
ሰላም ሰላም፣ ውድና የተከበራችሁ የጂማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ለሞቱት ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። ይሄ ልደቱ ተብሎ የሚጠራው ወንድማችን ማለት ነው እንግዲህ በመከላከያ ለ10 አመት ጨርሶ ግዳጁን ነው የወጣ። ከዛም በኋላ በ guard ነት እየሰራ ያለ ወንድማችን ሲሆን ማለት ነው bodyguard ሆኖ እንግዲህ ጓደኛው አለመግባባት በተፈጠረ ወግቶ ገሎታል ማለት ነው። በጣም ያሳዝናል። ቤተሰብ እናት አባት የለውም። እናት ካለ አባት ነው ያሳደገችው እና ፍትህ እያለች እናትና ቤተሰብ እንግዲህ እየተማጸነ ነው ያለው። በጣም አዝነዋል፣ ልባቸው ተሰብረዋል። ይሄን የመሰለ ልጅ አታ እናት ሜዳ ላይ ወድቃለች ማለት ነው። የቤት ኪራይ የሚከፍልላት እሱ ነው። እንደ አባት ሆኖ ቤቱን ልጆቹን የመጀመሪያ ልጅ እንደመሆኑ የተነሳ የሚያስተዳድር እሱ ነው። በአሁኑ ሰዓት ላይ ሜዳ ላይ ወድቀናል፣ ድረሱልን የኢትዮጵያ ሕዝብ፣ እንዲሁም ለወንድማችን ፍትህ፣ ለልጃችን ፍትህ ሲሉ ተሰምተዋል። ፍትህ ለወንድማችን ለልደቱ አያሌው፣ ሁላችሁም ፍትህ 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 ለልደቱ እያላችሁ ድምጽ ሆኖ ማለት ነው። ቤተሰብም ተማጸኑን እያለ ነው። በጣም ያሳዝናል። ኢትዮጵያ ላይ ከእለት እለት የሚሰማው ነገር የማን ያለ የአባከና የሚባል ነገር የለም ማለት ነው። እናት በዚህ መልክ የተንሰቀሰቀች ነው ያለችው። ልጇን እንግዲህ የሰው ጅብ በልቶባታል። የቀን ጅብ፣ የሰው ጅቦች በዙ እኮ ኢትዮጵያ ላይ ከእለት እለት ከቀን ቀን ማለት ነው እየበዛ ያለው እንደምታዩት እንደምሰሙት የሰው ጅቦች በሀገራችን ላይ ተሰማርተው ሰዎችን እየጎዱብን ነው፣ እየጨረሱብን ነው ያሉት በጣም በሚያሳዝን ሁኔታ ማለት ነው። ፍትህ ለወንድማችን፣ ሁላችንም ድምጽ እንሆን። ፍትህ ለልደቱ፣ በልጅነቱ ለተቀጣው ፍትህ። እናት ፍትህ ትፈልጋለች፣ ቤተሰብ ፍትህ ይፈልጋል ማለት ነው። የማን ያለ ነው የምንል ግን ፍትህ ለማን ነው የምንለው? የምር በጣም ያሳዝናል። ኢትዮጵያ ውስጥ እየተደረገ ያለው ከእለት እለት ወጣት እየረገፈ ነው። ሁለቴ ሶስቴ ሰርቻለሁ በዚህ ቪዲዮ። ዛሬ ደግሞ እናት በቪዲዮ መታለች። ሁላችሁም ድምጽ ሁኑን የኢትዮጵያ ሕዝብ ስትል እና እያንዳንዳችን ድምጽ እንሆን ለዚህ። እንዲሁም ከዚች እህታችን ደግሞ መማር ያለባችሁን ነገር ተማሩ እህቶቼ። እቺ እህታችን እንግዲህ ባለፈው እርዷት ተብሎ ምን እንደታመመች ምን እንደሆነች ሰምታችኋል። እና ከእሷ ተምራችሁ ሁላችሁም ለራሳችሁ ራሳችሁ ወቁ። የመዳም ቅመሞች በተለይ መከላከያ ምናምን የምትጠቀሙ ልጆች የወሊድ መከላከያ እንግዲህ እሱ expired ሆኖ ነው ክንዷ ላይ እየተቀበረው እግሯን በማሳበጥ ሰውነቷን በመጨረስ መጨረሻ ላይ ህይወቷ ያጣው ማለት ነው። እስከ መቼ ይቀበራል? ከተቀበረስ በኋላ በክንድ ላይ የሚቀበረው ነው። ከዛስ በኋላ መቼ ነው መውጣት ያለበት? የስንት ዓመት ነው ይሄ የሚሰራው? ይሄን ማወቅ አለባችሁ። ጉዳት ውስጥ እንዳትወድቁ ትምህርት ተማሩ፣ ራሳችሁን ጠብቁ። አንድ ሰው ሲሞት ያ ሰው የሞተበትን ምክንያት አውቀን መማር አለብን እንጂ ዝም ብለን በደመ ነፍስ መጓዝ የለብንም። ትምህርት ይሆናችኋል ስደተኞች፣ እግዚአብሔር ይጠብቀን ባለንበት እውነት ሞታችንን ሰርጋችንን ብቻ ሳይሆን ሞታችንንም እግዚአብሔር አምላክ በሀገራችን ያድርገን፣ ለሀገራችን አፈር ያብቃን። እህታችን እንግዲህ እስካሁን ገና ነው፣ ቀብር አልታወቀም። እዚሁ ትቀበር፣ ገንዘብ ይዋጣ ገና ነው። ህዝቡ በሁለት ተካፍሏል። ግማሽ እዚህ ትቀበር እየተባለ ነው። ገንዘብ ሲዋጣላት ነበረ ለዚች እህታችን ማለት ነው። ለማሳከሚያ ትድናለች ብሎ ሁሉም ተስፋ አድርጎ እግዚአብሔር ይስጠው ብሬክስ ያቅሙን አድርጓል ማለት ነው። ያው እግዚአብሔር የፈቀደውን የወደደውን አደረገ። ምንም ማድረግ አይቻልም። እግዚአብሔር አይከሰስም አይደል? እሱ በነገሮች ሁሉም አይሳሳትም። እና ሁላችሁም ግን ለራሳችሁ እኔ ሲጀመር አላውቀውም። ያኔ የምትወስዱ ካላችሁ ጥንቃቄ አድርጉ እላለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። የጅማ ቤተሰቦች ሰላም ሁኑልኝ። ያስተምራችኋል ብዬ ነው የመጣው። ለዚህ ለወንድማችንም ፍትህ እንበል። እህታችን ነፍሷ ባጸደ ገነት፣ ወንድማችን የሞቱት ነፍሳቸው ባጸደ ገነት፣ ለቤተሰብ መጽናናትን ያድልልን። ወጥቶ ከመቅረት ፈጣሪ አምላክ ይሰውረን። ከስደት በሰላም ወደ ሀገራችን ይመልሰን መድኃኔዓለም እያንዳንዳችን።